እውነት በጣም ልብ ይሰብራል፣ ያሳዝናል። ብሩኬ እንዳያችሁት እንግዲህ እሳት ለብሶ እሳት ጎርሶ መጥቷል። እጅግ በጣም ተናዷል። እጅግ በጣም ከባድ ሁኔታ ላይ ያለ ይመስላል። እውነት ፊቱ ላይ የሚታየው ነገር ንዴት፣ ብስጭት፣ እልህ፣ ቁጠኝነት በቃ በጣም ብዙ ነገር ነው ፊቱ ላይ የሚታየው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ please። እንግዲህ ብሩክ ሀይሚ ያሉበት ሁኔታ ያው ሁላችንም እንደምናውቀው ነው። እጅግ በጣም ውስብስብ ያለ ነገር ነው። እንግዲህ ብሩኬ ዛሬ ደግሞ መልስ ሰጥቷል። እጅግ በጣም በሚያሳዝን መልኩ እንግዲህ ዛሬ ከሀሰንና ከሀይሚ መልስ ፈልጎ መጥቷል። ግን ዛሬም ድብስብስ ያለ ልብስብስ ያለ ምንም ፍንጭ የሌለው ነገር ነው። እንግዲህ ተጨቃጭቀው ልክ እንደ ትላንትናው ተጨቃጭቀው ነው የተለያዩት። ሌላ ምንም ሀይሚ ላይ ቁጣ ይታይባታል። እጅግ በጣም የተቆጣች ይመስላል። ሀሰንም እንደዛው። ብቻ ግን እንደኔ ግራ የተጋባ ሰው አለ። በጣም እጅግ ግራ ያጋባል። እውነት ለመናገር እንግዲህ ብሩኬ ያለው ዛሬ ከምንም ከምንም በላይ የነሱ መጣላት፣ የነሱ ጸብ፣ የነሱ መጨቃጨቅ እጅግ በጣም ያሳስበው ይመስላል። ከሌላው ጉዳይ ይልቅ ያሳስበው የነሱ ጸብ ነው እና ዛሬ የመጣበት ምክንያት እንግዲህ ነገሩን በሰላም እንፍታው፣ እናንተም ከምትጣሉ፣ እኔም ከምጎዳ፣ እኔም ከምጨነቅ እስኪ ነገሮችን ተወያይተን ተነጋግረን መፍታት አለብን። ቤተሰብም እየተጨነቀ ነው፣ እኔም እየተጨነቀ ነው። ለምን እንደዚህ ታደርጊያለሽ ሀይሚ ብሏል። እውነት ለመናገር በሀይሚም በጣም የተቆጣ ይመስላል፣ በጣም ያዘነ ይመስላል። እና እንግዲህ ሀሰንንም ሀይሚንም ሁለቱንም በድብቅ ነው የጠራቸው። ሀሰንም ሀይሚ እንዳለች አያቅም፣ ሀይሚም ደግሞ ሀሰን እንዳለ አታቅም። እርግጠኛ ነኝ ሁለቱን አንድ ላይ ቢጠራቸው አይመጡለትም። ሀይሚም ፍቃደኛ አትሆንም፣ ሀሰንም ፍቃደኛ አይሆንም። እና ያለው አማራጭ እንግዲህ ሁለቱን ለየብቻ መጥራት ነው። እውነት ለመናገር አላማው ሀሳቡ ዛሬ ነገሮች እንዲቋጩ እኔም እንደዛ ነበር የጠበቅኩት። በቃ ሀይሚ ግልጽልጽ አድርጋ ብትነግረው መፍትሄ አይጠፋም። እሱ አሁን በጣም ብስል ነው ቡራ፣ እውነት ለመናገር በጣም የበሰለ ሰው ነው። እውነት ዛሬም ተመልክቼበታለሁ። ዛሬ የመጣው በቃ ነገሮችን በሰላም ለመፍታት እንነጋገር፣ ይህን ያክል ለዚህ የሚያደርስ ፎቶም ቪዲዮ ምን አይነት ቪዲዮ ቢሆን ነው? ምን አይነት ጥፋት ቢሆን ነው? ጥፋት አጥፍተሽ እንኳን ቢሆን እንነጋገርና በንግግር እንፍታው ነው ያለው ብሩክ ዛሬ። በንግግር እንፍታው፣ በምክክር እንፍታው ነው ያላት ዛሬ። እና ግን ይሄ ጥያቄው ራሱ ምንም መልስ ሊያገኝ አልቻለም። እንግዲህ ሁለቱም መጡ። ብሩክ እንዳለው እንግዲህ ዛሬ የመጨረሻ ነው። እውነት እኔ በጣም ነው ልቤ የተሰበረው። በጣም ልቤ እዝን ነው ያለው። ሀይሚዬ እንዴት በዚህ ልክ ጨከነች በብሩኬ? የእውነት እዝን አለ ልቤ። ለምን እሱ በቃ ምክንያቱም እየነገራቸው ነው ከዛሬ ውጪ አላያችሁም፣ አይናችሁን አላያችሁም ካልነገራችሁኝ ዛሬ ሁሉንም ነገር ማወቅ ያለብኝን ነገር በሙሉ ካላወቅኩኝ ከዛሬ በኋላ ልንገናኝ አንችልም። በቃ እውነታውን ንገሩኝ። ሁለተኛ ነገር ደግሞ እናንተ መጀመሪያ ሰላም መሆን አለባችሁ። እናንተ በጣም እየተጣላችሁ ነው፣ እየተጨቃጨቃችሁ ነው። ስለዚህ መጀመሪያ የእናንተ ሰላም ይቀድማል። ሰላም ሆኖ መጀመሪያ ሰላም እንፍጠር፣ ከዛ በኋላ ደግሞ የተፈጠረውን ችግር እንነጋገር ነው ያለው። እንግዲህ በስተመጨረሻ ምንም መልስ ሊሰጡት አልቻለም። ጭራሽ እነሱ መጥተው ሀሰንም ቢሆን ለምን ታስጨንቀኛለህ ነው ስትል የነበረው ሀይሚ። እሱ ደግሞ አላስጨነኩሽም፣ ምንም ያስጨነኩሽ ነገር የለም ንገሪው፣ አለዛ እነግረዋለሁ ነው ያልኩሽ እንጂ ሌላ የተናገርኩሽ ነገር የለም ነው ያለው። ሀይሚም ደግሞ እያስፈራራህ ነበር እኔ ልነግረው ያሰብኩትን አንተ ግን እንደገና ሀሳቤን አስቀየርከኝ፣ ምክንያቱም ስታስፈራራኝ ይመስለኛል። አሁን ሀይሚ የሆነ ለብሩኬ ልትነግረው የነበረውን ነገር እንደገና ሀሰን ወጥቶ ሲናገራት እልህ ውስጥ ገብታ ይመስለኛል። እልህ ውስጥ አንተ ስላልከኝ አይደለም የምናገረው እኔ ህሊኔ ወቅሶኝ ነው እንጂ የምናገረው መጀመሪያ ልናገር ነበር ብላለች። እውነቷን ነው። ይሄ በቀደም እኮ ነገ እነግርሃለሁ ብላ ነበር ካስታወሳችሁ፣ ነገ እነግርሃለሁ ሁሉንም ነገር ነገ አስረዳካለሁ፣ ዛሬ ንገሪ ምናምን ሲላት ነገ አስረዳካለሁ፣ ከራሴ ጋር ላውራና ልረጋጋና ሁሉንም ነገር ነገ እነግርሃለሁ ብለው ነበረ። ነገር ግን ሀሰን ሆዬ በመካከል በማግስቱ እሱ ቀድሞ መጣና ዝብርቅርቅ አረገው። ከዛ ሀይሚ ሆዬ ደግሞ እንዴት እንደዚህ ትናገረኛለህ? አንተ ብለኸኝ ነው ወይ የምናገረው? እኔ ህሊኔ ወቅሶኝ ነው እንጂ መጀመሪያስ የጀመርኩትን ያደለሁም ወይ አንተ ብለህ አይደለም ብላ ስትለው ሁለቱም እልህ ውስጥ ተገባ። አሁንም ቢሆን ሀሰንም ቢሆን ወደ ማስፈራሪያው ነው። ሀይሚም ቢሆን ደግሞ አልናገርም፣ እለየዋለሁ፣ እንለያይ፣ እርቃለሁ፣ እርቀዋለሁ አይነት ነገር ነው እያለች ያለችው። ብሩኬም ዛሬ ጠይቋታል። ለምንድን ነው እማትነግሪኝ? ከኔ ጋር መሆን የማትፈልጊው ለምንድን ነው? ከኔ ጋር መራቅስ የፈለግሽው ለምንድን ነው ብሎ ሲጠይቃት እኔ መናገር አልችልም፣ አልናገርም ነው ያለችው። ስለዚህ መለያየት መረጥሽ ወይ፣ መለያየት ይሻላል ወይ ሲላት መልስም የለም፣ ዝም ነው ያለችው። So ምንድን ነው ሀይሚ መለያየት ትፈልጋለች ማለት ነው። ሀይሚዬ መለያየት በቃ እዚህ ጋር የሚያሳየው የሀይሚ መለያየት እንደፈለገች ነው። ምክንያቱም ከምትናገር ይልቅ መለያየት መፍትሄ ነው ወይ ሲላት መልስ አልሰጠች። ዝምታ ደግሞ መልስ ነው። እና ሀይሚዬ ምን አጋጥሟት ነው? ምን አጋጠመሽ? የኔ እህት፣ የኔ ውድ፣ የኔ እመቤት፣ የኔ ምርጥ፣ የኔ ቆንጆ ያጋጠመሽን ነገር ተናገሪ እባክሽ። እውነት አገር እየተጨነቀ ነው። አገር እያለቀሰ ነው። እውነት ተናገሪ እውነታውን። ለምንድን ነው የምትደብቂው እንዴ? ብሩኬ እኮ ጥፋት እንኳን ብታጠፊ ተመካክረን መፍታት ይቻላል፣ ወደ መፍትሄ መሄድ ነው እያለ ነው። So ብታጠፊም እንኳን ማለት በቃ አውቀሽ የምታረጊው ነገር እንደሌለ ብሩኬ ይተማመንብሻል። ስለዚህ እውነታውን ንገሪው። በቃ ሌላ ምንም መደባበቅ ምናምን አያስፈልግም። በደበቅሽ ቁጥር ነገሮች እየተካረሩ እየባሱ ነው የሚሄዱት። ስለ እውነት ነው። እውነት ዛሬ አሁን ነገ ምን ሊፈጠር እንደሚችል ከባድ ነው በጣም። አሁን ይሄ ነገር እየረዘመ ነገሩ እየረዘመ እየሰፋ ነው የሚሄደው። ነገ ደግሞ በሀይሚ ቤት ነው፣ ከዛ ደግሞ በጣም ከባድ ነው እውነት ነገሮች በጣም እየተባባሱ ነው። ዝም ባልሽ ቁጥር ብሩኬም እየተጎዳ ነው፣ እየተሰበረ ነው። መጨረሻ ላይ እንግዲህ ይኸው ፈርደውበታል፣ ሁለቱም ፈርደውበታል። እውነቴን ነው የምላችሁ። ስልኩን ነጠቀው የሀሰንን፣ እሰብረዋለሁ ነው ያለው። Password ኡ pattern ኡ ተቆልፏል። Pattern ኡ ሲቆለፍበት እንግዲህ ክፈትና ስጠኝ አለዛ ልስበረው ሲለው ዝም ነው ያለው ሀሰን። እንግዲህ ካሁን በኋላ አታዩኝም ብሎ በመጨረሻ ስልኩን ይዞት ሄዷል። አትንገሩኝ ግን ከዚህ በኋላ አላያችሁም፣ አይናችሁን ሁለታችሁንም ማየት አልፈልግም ብሎ ትቷቸው ሄዷል። እጅግ በጣም ነው የሚያሳዝነው ይሄንን ማየት በሀይሚና በብሩክ መካከል። እውነቴን ነው። እኔ በጣም ነው ልቤ የተሰበረው። እንዲህ ሀይሚዬ ለምን እኔ ብሩኬን አይኑ ላይ የሚታየው ፊቱ ላይ የሚታየው ቁጣ፣ እልህ ብዙ ነገር ነው ፊቱ ላይ የሚታየው። በጣም የተበሳጨ ይመስላል። እና እባክሽ ሀይሚዬ ወደ ራስሽ ተመለሺ። አንዳንድ ጊዜ እንደ ቀልድ የሚወዱትን ሰው መፈተን ችግር ያመጣል፣ ትልቅ ዋጋ ያስከፍላል። እና እባካችሁ ወደ ራሳችሁ ተመለሱ። ሀይሚ ወደ ራስሽ ተመለሽ፣ በቃሽ። የእውነት እኔ በጣም የከፋኝ ዛሬ የእውነት ብሩኬ ከዚህ በኋላ አይናችሁን አላይም ሲል ቢያንስ እንኳን መመለስ ነበረባችሁ። ሁለታችሁም ተመለሳችሁ እውነታውን መናገር ነበረባችሁ። ብሩኬ በጣም ነው ያዘነው ዛሬ፣ በጣም አዝኗልና ደህና ሆኑልኝ። እውነት በጣም ነው የከፋኝ፣ በጣም ነው ያዘንኩት። ይህን አልጠብቅም ነበር ከእናንተ፣ የእውነት ነው የምለው። እውነት በጣም ነው ያመመኝ እኔ ዛሬ። በጣም ከባድ ነው ይሄንን በእነሱ መካከል ማየት የእውነት እኔ እንጃ ዛሬ ይሁን የተሰማኝ ስሜት ለየት ያለ ነው። ብቻ ህመም ጥቅልቅል ነው የተሰማኝ ስሜት። በጣም ነው የሚከብደው እነሱን እንደዚህ እኮ ነው ማየት። እውነት እኔ በጣም አሞኛል ውዶቼ፣ እናንተስ ምን ተሰማችሁ? እኔ እንጃ የጨረቃ ቤተሰቦች እኔ ምን አይነት ቡዳ እንደበላን አላውቅም። የአሁኑ ደግሞ የባሰ ነው የከፋ ነው።